እነሆ ዛሬ ሰባተኛ ቀናት ተቆጥረዋል። እናትና አባት በእያንዳንዷ ደቂቃ በተሰበረ ልብና ሐዘን ባጠቆረው ገጽታ ስለ ልጃቸው አዲስ ነገርን ለመስማት ተስፋ አልቆረጡም። የአካባቢው ሰውም ያለ አንዳች ተስፋ መቁረጥ ሕፃኑን በመፈለግ ላይ ነው። በመፈለግ ተግባሩ ላይ ተሳትፎ የነበረው አንድ ተቋምም አነጋጋሪ ተግባር ፈጽሟል። ይህን በተመለከተም ከብላቴናው አባት የተሰጠ ምስክርነት አለ። በጉድጓድ ውስጥ ቀድሞ የገባው የማርኮን ታላቅ ወንድም በተሰበረ ልብና ጥልቅ ሐዘን ወሮት መልእክት አስተላልፏል። እናት ፊቷ በእንባ እየታጠበ የብዙዎችን ልብ በሐዘን የሰበረ ንግግሯ ተደምጧል። የብላቴናውን ጉዳይ አስመልክቶም የደረሱን አዳዲስ መረጃዎችን አጠናቅረን ሙሉ መረጃ ይዘን መጥተናል። በቆይታችሁም በዝርዝር የምታደምጡት ይሆናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የፓርላማ ቆይታቸው ከፓርላማ አባላት ለተነሱ ጥያቄዎች ምላሽ በሚሰጡበት ወቅት ለተናጋሪ ከባድ ከሆነ ሁኔታ ውስጥ ፈጣሪ ከእኛ ጋር በመኖሩ ብቻ የሚታዩ ብዙ ነገሮችን አሻግሮናል ሲሉ የእግዚአብሔር አምላካችንን በኢትዮጵያ ላይ ያለውን ዓላማ አመላካች የሆነ መልእክታቸውን አስተላልፈዋል። ይህን አስደናቂ የጠቅላይ ሚኒስትሩን ንግግርንም ትሰሙትም ዘንድ ይዘነዋል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ከላይ በመግቢያችን ያስተዋወቅናችሁን የጠቅላይ ሚኒስትር ዶክተር አብይ አህመድ ፈጣሪ ከምን ውስጥ እንዳሻገራቸው ለፓርላማው የመሰከሩበትና ከጠፋ 7 ቀናትን ያስቆጠረው የብዙዎችን ልብ በሐዘን ድባብ ያስዋጠው የብላቴናው ማርኮን ጉዳይን አስመልክቶ የምናደርሳችሁን መረጃ ከማሰማታችን አስቀድሞ ግን ይህችን አጭር መረጃ ስሙልን። ይህ መረጃችን በቤተ ክርስቲያን ውስጥ የተፈጸመን ዝርፊያ የሚያመላክት ነው። በጋሞ ዞን ቁጫ ወረዳ ጫላአ ቀበሌ ቃለ ሕይወት ቁጥር 1 ቤተ ክርስቲያን ንብረት ሰርቆ የተጠረጠረው ግለሰብ በቁጥጥር ስር መዋሉን የጋሞ ዞን ፖሊስ መምሪያ የቁጫ ወረዳ ፖሊስ ጽሕፈት ቤት አስታውቋል። በቀን 2 10ኛ ወር 2014 ዓመተ ምህረት ከምሽቱ 5 ሰዓት አካባቢ ጫልአ ቀበሌ ልዩ ስሙ ሶቦ ተብሎ በሚጠራበት ቦታ ላይ ቃለ ሕይወት ቁጥር 1 ቤተ ክርስቲያን ግቢ በመግባት ተጠርጣሪው አማኑኤል ኤልያስ የተባለ ግለሰብ በግቢ ውስጥ የነበረውን ንብረት ክፍል መስኮት ሰብሮ በመግባት የቤተ ክርስቲያኒቱን ንብረት የሆነውን የሙዚቃ መጫወቻ ኪቦርድ ዋጋው 15,000 ብር የሚገመተውን ሰርቆ ሰላም በር ከተማ በማምጣት ለማሸሽ ሲሞክር በህብረተሰቡ ጥቆማ ከነንብረቱ እጅ ከፍንጅ ተይዞ ምርመራ እየተጣራ መሆኑን የጋሞ ዞን ፖሊስ መምሪያ ቁጫ ወረዳ ፖሊስ ጽሕፈት ቤት ረዳት ኢንስፔክተር መለሰ ቢሻው ዘገባውን አድርሰውናል። እንግዲህ እንደዚህ አይነት በቤተ ክርስቲያን ውስጥ የሚታዩ ዝርፊያዎች አንድም ከውጪ ሌላም ደግሞ ከቤተ ክርስቲያኗ ውስጥ የሚታዩ ናቸውና በቤተ ክርስቲያን ውስጥ በተለያየ ደረጃ ላይ የሚገኙ ወገኖች ይህንንም ጉዳይ ትኩረት ሰጥተው ሊሰሩበት ይገባል የጉራማይሌ ሚዲያ መልእክት ነው። ከላይ በመግቢያችን ወደ አስተዋወቅናቸው መረጃ ተሻገርን። እነሆ ዛሬ ሰባተኛ ቀናት ተቆጥረዋል። እናትና አባት እንዲሁም አይኑ እያየ ጎርፍ ወንድሙን የነጠቀው ታላቅ ወንድም የዚህን ብላቴና መምጣት ልባቸውን ናፍቆ እየጠበቀ ይገኛል። የመንደሩ ሰውም ፈጣሪውን በልቡ ይዞ ፍለጋውን ያለአንዳች ተስፋ መቁረጥ ውስጥ ሆኖ እንደቀጠለ ነው። በዚህ ፍለጋ ላይ ተሳታፊ የነበረውን ተቋም አስመልክቶ ግን አነጋጋሪ የሆነ ነገር ተሰምቷል። አባዲናዎቹ 3-4 ቀን የቻሉትን ያህል ፈልገዋል፣ አሁን ግን የሉም፣ ህዝቡ ግን ፍለጋውን ቀጥለዋል ሲሉ ነው የማርኮን አባት አቶ ይገረም ማምሻውን በሰጡት ምስክርነት የተናገሩት። ከ4 ወራት በፊት ራያን የተባለ የ5 ዓመት ሕፃን ሞሮኮ ውስጥ ሲጫወት በድንገት ጥልቅ ጉድጓድ ውስጥ ገብቶ ነበር። ፍጻሜው አሳዛኝ ቢሆንም አካሉን ማግኘት ተችሎ ነበር። ይህ ጉዳይ ዓለም አቀፍ ሚዲያዎች በቀጥታ ጭምር ሲዘግቡት ነበር። የሀገራችን ሚዲያዎችም እንዲሁ።
ከ6 ቀን በፊት በውሃ ስለተወሰደው የ4 ዓመት ሕፃን ማርኮን ግን ከአንዳንድ የማህበራዊ ሚዲያ መረጃዎች ውጪ ብዙዎች ሚዲያዎች ችላ ብለውታል። ራስ ያቀለለውን ሲልም መልእክቱን ያደረሰን ወንድም ሐሳቡን ሰጥቷል። ሲቀጥልም ማምሻውን አባት የሆኑትን አቶ ይገረምን በስልክ አውርቻቸው ነበር ይለናል። እንዲህም ነበር ያሉት ሲል የአባትን መልእክት አካፍሎናል። አባዲናዎች 3-4 ቀን የቻሉትን ያህል ፈልገዋል። አሁን ግን የሉም። ህዝቡ ግን ፍለጋውን ቀጥሏል። ተስፋችንን በእግዚአብሔር ላይ ጥለን ቁጭ ብለናል። ፍለጋው እስከ መጨረሻው በአባዲናዎች እንዲከናወን እንዲሁም ህዝቡ ተደራጅቶ ፍለጋውን እንዲሳተፍ ድምፅ እናሰማ። የሚዘንበው ኃይለኛ ዝናብ ጭራሽ ሳይገፋ ህዝቡ ከመንግስት አካላት ጋር በቅንጅት እንዲረባረብ እናድርግ። አይተውት ያልጠገቡትን ስመውት ያልሰለቹትን ህፃን መሞቱን ተረድተው አስክሬኑን እየጠበቁ ውሎ ማደር የህመሙ ጥግ ስቃይና ጭንቀቱን እንዴት ችለውት ይሆን ሲል መልእክቱን ያደረሰን ወንድማችን በተሰበረ ልብ ይጠይቃል። ወንድሜን አምጡልኝ ሲል አይኑ እያየ ታናሽ ወንድሙን የተነጠቀው ታላቅ ወንድም በሚያሳዝን ልብ ሲናገር ተደምጧል። ራሴን ስለሚያመኝ ዶክተር ሆኜ አክምሻለሁ ይለኝ ነበረ፣ ልጄ አሞኛል፣ ባብዬ አሞኛል ስትል እናትም ተደምጣለች። አባዬ ዛሬ ዩኒፎርም የለም አዲስ ልብስ ነው ምለብሰው ብሎ ፍልቅልቅ እያለ እየሳቀ ነበር የወጣው ሲሉ አባት ልብን በሚሰብር መልኩ ስለ ልጃቸው ተናግረዋል። አሁንም የሕፃኑ ማርኮን አባት ይገረማቸው ጋር ደውዬ ውስጥን በሚረብሽ ስሜት ምንም አዲስ ነገር የለም፣ የልጃችን አስክሬንን ማግኘት አልቻልንም አለኝ። በ6 ቀን ፍለጋ እስካሁን የማርኮኔ ከአንድ እግር ጫማና ምሳቃው በስተቀር የተገኘ ምንም ነገር የለም። እናት በየደቂቃው እያነባች ቢያንስ የቀረ አካሉን አስክሬኑን ፈልጉልኝ እያለች ነው። መጨረሻውን ፈጣሪ እንዲያሳምረውም ብዙዎች አምላካቸውን እየተማጸኑ ይገኛሉ። ዛሬ ሰባተኛ ቀን ያስቆጠረው ማርኮን የወሰደው ጎርፍ በድኑን የቱ ጋር እንዳደረገውም አልታወቀም። የትምህርት ቤቱ ተማሪዎችና መምህራን ግን ዛሬ በጠዋት የሻማ ማብራት የጸሎት ፕሮግራም አከናውነውለታል። ፊደል ሊለይ፣ ቁጥር ሊያውቅ፣ እስራስ እየሞነጨረ ስዕል ሊስል ዘንድሮ ትምህርት የጀመረው ማርኮን ይገረም ዛሬ ጎርፍ ከወሰደው ሰባተኛ ቀኑ ተቆጥሯል። በድኑ የት እንዳለም አይታወቅም። የቤተሰቡን ሐዘን በቃል እንኳን ለመናገር ይከብዳል። ትምህርት ቤት ተማር ብለው የላኩት ልጅ በጎርፍ ሰለባ ሆኖ ልባቸውን ሰብሮ መሪር ሐዘን ውስጥ ከቷቸዋል። የትምህርት ቤቱ ተማሪዎችና መምህራን እንዲሁም ቤተሰቡ ዛሬ በጠዋት ከትምህርት ቤቱ አጥር ውጪ ማርኮን ከወሰደው ትቦ ፊት ለፊት በመሰባሰብ የሻማ ማብራት ፕሮግራም አከናውነዋል። ማርኮን ይገኝ ይሆን የብዙዎችም ጥያቄ ሆኗል። ጉራማይሌ ሚዲያም ለዚህ ብላቴና ቤተሰቦች እግዚአብሔር መልካሙን ያሰማቸውም ዘንድ መልካም ምኞቷን በዛው አጋጣሚ ማስተላለፍ ትወዳለች። ወደ ሌላኛው በመግቢያችን ወደ አስተዋወቅናችሁና ወደ መጨረሻው መረጃችን ስንሻገር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በፓርላማ በነበራቸው ቆይታ ፈጣሪ ከምን ውስጥ አውጥቶ እዚህ እንዳደረሳቸው የመሰከሩበትን አስደናቂ ምስክርነትና ሌሎች ጥያቄዎችንም ተጠይቀው የመለሷቸውን ምላሾች ያካተተ ቪዲዮ ይዘናል። እሱን ትከታተሉ ዘንድ እነሆ ጋበዝናችሁ።
ሰው የጊዜ ብቻ ሳይሆን የቦታ እስረኛ ነው። ሰውን ከቦታ ውጭ ነጥሎ ማየት አይቻልም። ሁሉ ነገር የሰው እንቅስቃሴ በቦታ ውስጥ ያለ ነው። ለምሳሌ አልጋ ሰው የሚተኛበት ቦታ ነው፣ space ነው። ቤት ሰው የሚኖርበት space ነው። ትምህርት ቤት ሰው የሚማርበት space ነው። Church፣ መስጂድ ሰው የሚያመልክበት space ነው። መንገድ ሰው የሚጓዝበት space ነው። የእርሻ ማሳ የሚያርስበት space ነው። ሁሉ ቀርቶ ሲያልቅ ጊዜው ሲሞት ሲቀበር የሚያርፍበት መቃብርም space ነው። Space ነው። ሁሉ ነገር በ space ውስጥ ያለ ነው። Space ን በወጉ የሚረዳ፣ የሚያይ፣ የሚጠቀም ሰው ይለማል፣ ይበለጽጋል፣ አይለምንም። Space ን በወጉ መጠቀም የማይችል ሰው ግን ይደህያል። ለምሳሌ የበጋ ስንዴ ሲባል እያንዳንዱ ዜጋ መገንዘብ ያለበት በበጋ ወቅት የረሳነው መሬት፣ የረሳነው space መጠቀም ማለት ነው። ክረምት አርሰን በጋ የጣልነውን ቦታ አይ በጋም ጥቅም ላይ መዋል አለበት ብሎ መጠቀም መቻል ማለት ነው። ጊዜውም space ኡም ያለውን ጉድኝት ማየት ይጠቅማል። እኛ ስለ space ያለን ግንዛቤ እጅግ ያነሰ በመሆኑ በርካታ ነገር መቀየር ስንችል በማይቸግረን ቦታ ራሳችን ተይዘን ታስረን መርዳት የሚችል ሀገር ለማኝ አድርገናል። ይህ ደግሞ የሆነበት ሰው ከራሱ ነው የሚጀምረው፣ የጊዜና የ space እይታው። አንድ ሰው ብብቱን የማያጸዳ፣ አፉን የማያጸዳ፣ ጫማውን የማያጸዳ ከሆነ ስለ ቤቱ አታውራ፣ ቤት ያጸዳል አታስብ። እላዩ ላይ ያለውን space በትክክል ያልጠበቀ፣ የከበረውን ማንነት ያልጠበቀ ሰው ቤት አይጠብቅም። መጀመሪያ ጥርስ ማጽዳት፣ ጫማ ማጽዳት፣ ያ ግንዛቤ ያለው ሰው ደግሞ ቤቱን እንደሚያጸዳ መገመት ይቻላል። ይሄ በግለሰብ ደረጃ። ቤተሰብሳ ኩሽና ካላጸዳ፣ ሽንት ቤት ካላጸዳ፣ ጓሮውን ካላጸዳና ካልተጠቀመ በየት በኩል ነው አንድ ቤተሰብ ከተማውን ያጸዳል የሚባለው? አንድ ሰው ላዩ ላይ ያለውን ሳያጸዳ ቤቱን አያጸዳም። አንድ ቤተሰብ አምስት፣ ስድስት፣ 10 ቤተሰብ በጋራ የሚኖር በጋራ የሚጠቀምበትን ኩሽና፣ ሽንት ቤት ካላጸዳ ከተማውን አያጸዳም። አንድ መንደርተኛ፣ አንድ ሰፈርተኛ፣ አንድ ጎረቤት ደግሞ neighborhood የሚባለው ደግሞ ሰፈሩን በትብብር ካላጸዳና ካልተጠቀመ ሀገሩን ሊያለማ አይችልም። ሀገሩንም አያውቀውም እኮ። ከእናንተ መካከል ኢትዮጵያን ከጫፍ ጫፍ የሚያውቅ ስንት ሰው አለ? አምስት ሰው የለም። አናቅም እኮ ሀገራችንን በወጉ። ሰው ሰፈሩን ሳያጸዳ፣ ሰፈሩን ሳያስተካክል ሀገሩን ያጸዳል ማለት ዘበት ነው። ቤተሰብ በቤት በጋራ የሚጠቀምበትን ከባቢ ሳይጠቀም ከተማውን ያጸዳል የሚለው ነገር ዘበት ነው። Space ላይ ያለን ግንዛቤ ልክ እንደ ግልጥ ያለና የታወቀ ካልሆነ በስተቀረ ልማት ችግር ነው። ለዚህ ነው እንግዲህ በርካታ ኢትዮጵያውያን አዲስ አበባ የጠበበን፣ ሶፍ ዑመር የተረሳው፣ ላሊበላ ያረጀው፣ ኮይሻ የተዘነጋው ስለ space ያለን ግምት እጅግ ውስን ስለሆነ ነው። አይገባንም space። በቅርቡ እዚሁ አዲስ አበባ አካባቢ ቦታ ስናፈላልግ ለአንዳንድ ጉዳይ የሆነ የሚገርም ቦታ አየን። መኪና አይገባበትም ቦታው፣ በእግር ነበር የምንሄደው እና እኔም ከኔ ጋር የነበሩ ሰዎች ደነገጥን። እንደዚያ ያለ ከፍታ፣ እንደዚያ ያለ የሚያምር ቦታ፣ አዲስ አበባን ቁልጭ አድርጎ የሚያሳይ፣ ልክ እኔ እንደማያችሁ የሚያሳይ ቦታ በዚህ ከባቢ አለ ብለን አስበን አናውቅም። ስለ እንጦጦ እያወራሁ አይደለም። ለማንኛውም ይሄ ቦታ ብዙዎች ሊዝናኑበት የሚችሉት በጣም በጣም ምርጥ view ያለ ስለሆነ ብለን ኮብልስቶን ሰርተን እያዘጋጀን ነው። በሚቀጥለው ሳምንት ታዩታላችሁ። Green Legacy የምንጀምረው እዛ ስለሆነ። ለምንድን ነው ይህንን ቦታ እስካሁን ያላየነው? ምናልባት እኛ ትንሽ ራቅ ያልን እንሆናለን ብለን ለከተማው ቀረብ ያሉ ሰዎች ይዘናቸው ሄድን። ያውቁት እንደሆን ብለን፣ አያውቁትም። ለ space፣ ለ time ያለን፣ ለሀሳብ ያለን ግምት እጅግ ውስን ስለሆነ እንደተባለው ነው። ችግር ስንተነትን እንኖራለን። መፍትሄ የሚባል ነገር የለም። ITS ያልነው idea፣ time እና space ነው። DAM ያልነው duty እና ሞራል ነው። Duty ሲባል፣ ስራ ሲባል መድከም አይደለም። 8 ሰዓት ቢሮ ቆይቼ መጣሁ ደከመኝ አይደለም። ከሰራህ ፍሬ ማፍራት አለብህ፣ ውጤት መታየት አለበት። ከጀመርክ መጨረስ አለብህ። ህዳሴ ጀምሬያለሁ፣ ስኳር ጀምሬያለሁ ሳይሆን ማለቅ አለበት። መጀመርና መጨረስ፣ መድከምና በመድከም ልክ ፍሬ ማፍራት የሚያስችል ስራ ማለት ነው። ለምን የሚሰራ ሰው አይለምንም፣ ያካፍላል። የሚሰራ፣ በስራ እንደሚጠቀም እንደሚያገኝ የሚያውቅ ሰው አርሶ አደርም ቢሆን ከማሳው ያካፍላል እንጂ አይለምንም። የሚሰራ ሰው አያባክንም፣ ዝም ብሎ አይረጭም። እንዴት ደክሞ እንዳመጣው ስለሚያውቅ ይቆጥባል። የሚሰራ ሰው የእጦት ጭንቅላት የለውም። በስራ ውስጥ innovator ፈጣሪ ስለሆነ የተትረፈረፈ ሀሳብ ነው ያለው፣ የማካፈል ሀሳብ ነው ያለው፣ የመስጠት የማጋራት ሀሳብ ነው ያለው። ከዚህ ሀሳብ የተነሳም በሰላም መኖር ይችላል። ስራ እንደኛ በድህነት ላሉና ልመና እንደተለማመዱ ሀገራት እጅግ ወሳኝ ነገር ነው።
ከስራ አንጻር ሁላችን መገንዘብ ያለብን ምድር ለሚሰራ ሰው ክብርን፣ ለሚያወራ ሰው ችግርን፣ ለሚበላ ሰው መቃብርን አትነፍግም፣ አትነፍግም። ከበላህ የሆነ ጊዜ ስትሞት ትሰጥሃለች ቦታ፣ አትከለክልህም። ምድር ደግ ናት። ካወራህም ችግር ታስታቅፍሃለች። በወሬ ችግር እንጂ ውጤት ስለማይመጣ። ከሰራህም ታከብርሃለች። የሚሰሩ ሰዎች ጠዋት ቢወቀሱ፣ ጠዋት ቢነቀፉ ማታ ሞገስና ክብር ይጠብቃቸዋል። ስትሰራ አሁን ያለውን ጫጫታ ሳይሆን ነገ የመጣውን ክብር እያሰብክ መሆን አለበት። የጠዋት ወቀሳ የማታ ሞገስና ክብር ስለሚያመጣ። እስቲ እኛ ውስጥ፣ ኢትዮጵያ ውስጥ የማይሰራ አይብላ ቢባል ከ100 ሚሊዮን ስንት ሰው ይበላል ብላችሁ ታስባላችሁ? የማይሰራ ሰው እንዳይበላ ብላችሁ አዋጅ ብታወጡ፣ ሕግ ብታወጡ፣ ይሄ ትንሽ ይከብዳል። እናንተንም ምናልባት ላይምር ስለሚችል የማይሰራ ይቅርና ተግቶ የማይሰራ ሰው 40 ጅራፍ ይገረፍ ቢባል ከዚህ ውስጥ ስንት ሰው ነው ሳይገረፍ የሚወጣው ነው ጥያቄ። ሕግ አወጥታችሁ በቃ ካልሰራ አትብላ፣ እሱም ከባድ ስለሆነ ግድ የለም ትንሽ ትንሽ ቅመስ፣ ግን 40 ጅራፍ ትገረፋለህ ብትሉ ከ100 ሚሊዮን ስንት ሰው እንደሚተርፍ እናንተው አስቡበት። ወገኖቼ መስራት አለብን። በስራ ብቻ ለውጥ የሚወጣው። 7 ቀን ነው እኛ የምንሰራው። 3 እና 4 ሰዓት እየተኛን ነው እኛ የምንሰራው። ለምን? ውጤት ፍሬ ስለምንፈልግ። ቅድም አንድ ወንድሜ በመግቢያ ንግግሮ ብሎ ያነሱትን ጉዳይ በኋላ መጣበታለሁ። በጣም የረሳኋቸውን ቁም ነገሮች ስላስታወሱኝ። ለምሳሌ የወሰን ጉዳይ ይመለሳል ብለው ነበር አሉ። እንዴት እንደረሱ አላውቅም። ሲዳማ የራሱን ክልል እንዳወጀ፣ እንዴት ምዕራብ በሰላማዊ መንገድ የራሱን ክልል እንዳወጀ እንዴት ማስታወስ እንዳልቻሉ አልገባኝ። እሱ ማለት እኮ ነው። የወሰን ጉዳይ ሲባል የህዝቦች ጥያቄ ህጋዊ በሆነና ሰላማዊ በሆነ መንገድ በህዝቦች ድምፅ ምላሽ መስጠት መቻል ማለት ነው። የመጨረሻው ሞራል ነው። Idea, time, space, duty and moral. It's DAM ያልኳችሁ እሱ ነው። ሞራል በተለይ ሌብነት፣ የተከበሩ የምክር ቤት አባል ከሌብነት ጋር ተያይዞ ጥያቄ አንስተዋል። ሌብነት ቅድም ያነሳኋቸውን ነገሮች ሁሉ የሚያፈርስ ካንሰር ነው፣ ነቀርሳ ነው። የሚሰርቅ ሰው ስለ ጊዜ፣ ስለ space፣ ስለ ሀሳብ ቢገባውም ባይገባውም ትርጉም የለውም። ሰራቂ ማለት አጉዳይ ማለት ነው። ግን የኛ ሌብነት መንግስት መንግስት እንደሚባለው ነው ወይ? የተከበራችሁ ምክር ቤት አባላት፣ የኛ ልጆች እኮ ናቸው ፈተና እየኮረጁ ያስቸገሩን። ተማሪ ይኮርጃል፣ ሌብነት እሱ ነው። ተማሪ መኮረጅ የለብህም ሳንል መንግስት ከሆንክ በኋላ አትስረቅ ብንለው ዋጋ የለውም። የሌላ ሰው እኮ ነው፣ ከኬንያ መጥቶ አይደለም የሚኮርጀው፣ የእኛ ልጆች ናቸው የሚኮርጁት። ሰራተኛ ብሎ መንግስት ቀጥሮ በሌለው ሀብት የተቀጠረው civil servant አብዛኛው ጊዜውን ቅድም ካልኳችሁ በጣም ውስን ጊዜ ውስጥ የሚያጠፋው YouTube ላይ ነው። YouTube ላይ ነው። YouTube ማለት የሀገርና የሕዝብን ጊዜ ሰርቀህ አልባሌ ወሬ ስትሰማ መዋል ማለት ነው። YouTube ውስጥ አስተማሪ ጉዳዮች አሉ፣ ጠቃሚ ጉዳዮች አሉ። በፕሮግራም እነሱን ማድመጥ ጠቃሚ ነገር ነው። ነገር ግን አብዛኛው ሰው ያለው እዛ አይደለም። ይሄ ሌብነት ነው። Cash መቀባበል ብቻ አይደለም። ምክንያቱም ጊዜን ስለሚበላ። ታናሽ ታላቅን አያከብርም። መከባበር የሚባል የለም። ወንድ ሴትን አያከብርም። ዜጎች ሕግ አያከብሩም። ሌብነትን አደገኛ ካንሰር ነው፣ የሞራል ዝቅጠት ነው፣ ልማታችን ይጥላል ስንል በእነዚህ አይቆምም። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ሕይወት አስይዘው ቁማር ይጫወታሉ። በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ህግ ስላለ አይደለም። የለም እንደዚህ አይነት ህግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል ቤቱን፣ ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው? የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም የማንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው። እንኳን የውስጥ ማንነት ሊሰሩ የውስጥ ማንነት በይፋ እያፈረሱ ይውላሉ። በዚህ ምክንያት ሌብነት በእያንዳንዱ ሰው ጓዳ ውስጥ በምርጫው የታቀፈው ካንሰር ሆኖ ይታያል። ይህን ካላስተካከለ ሪፎርሙ የተከበሩ ወንድሜ እንዳነሱት የትም አይደርስም። Idea ላይ የጠራ idea አለን፣ የጠራ ግንዛቤ አለን። ሁላችሁ እንደምታውቁት time በሚመለከት እንዳልኩት ነው። 7 ቀን ነው የምንሮጠው ውጤት ለማምጣት። Space በሚመለከት የምንዞረው የምናየው ኢትዮጵያ ውስጥ ያሉ ሀብቶች ለማውጣት ነው። በስራ መቼም አንታማም። በስራ የሚያሙን ሰዎች ካሉ ስራ የማያውቁ ብቻ ናቸው። ከሞራል ጋር ተያይዞ ያለው ውስንነትና ድካም በጣም ስራ ይፈልጋል። በ cash ብቻ ካየነው the whole ነገሩን አያመጣም። ሪፎርማችን በዚህ ውስጥ ነው ያለው። ፈተናው ምንድን ነው? የዚህ ሪፎርም ፈተና በአንዲት ቀላል example ማንሳት ይቻላል። አራት ሰዎች፣ አራት ሸምገል ያሉ ሰዎች፣ አራት ታላላቅ ሰዎች ላልተወሰነ ጊዜ በአርምሞ በጸጥታ reflect እናርግ፣ meditate እናርግ፣ እንጸልይ ብለው ይወስናሉ። ንግግር አይፈቀድም። ከፈጣሪያችን ጋር ብቻ የምናወራው፣ ያም ንግግር የሚፈቀደው በአርምሞ ነው፣ በዝምታ ውስጥ ነው ብለው ተስማምተው ጸሎት ይጀምራሉ። ከትንሽ ደቂቃ በኋላ ጧፍ ለኩሰው እየጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል። እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች በጠበጣችሁ ለምን ትናገራላችሁ ይላል። አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። የመጀመሪያው ንፋሱ ጧፉን ሊያጠፋብን ነው ያለው ሰው የተፈጥሮን challenge መቋቋም የማይችል ነው። ተፈጥሮ የሚሰጠውን ፈተና ተቋቁሞ ቅድም ለገባለት ዋና ግብና ዓላማ መቆም የማይችል ነው። ምክንያት የሚፈልግ ማለት ነው። ሁለተኛው ደግሞ ዝም እንበል ብለን አልነበረም ወይ የሚለው ሰው ከዋና ዓላማው ከጸሎቱ ከስምምነቱ በላይ ሕግ ያስጨንቀዋል። ዝም እንበል የተባለበት ዋናው ምክንያት ለጸሎት ነው። እሱን ረስቶት ዝም እንበል የተባለው ስምምነት ተጣሰ ይላል። የሚያስጨንቀው ሕግ ነው። ሶስተኛው ደግሞ ሰው ዝም አትሉም ወይ ያላቸው ትዕግስት የለውም። መታገስ አይችልም። መታገስ አይችልም ብቻ ሳይሆን በሰዎች ይሰናከላል። ለምሳሌ ሪፎርሙ እንደዚህ እንደዚህ ሆነ ብለው ሰዎች የሚያቆሙን ይመስላቸዋል። አንቆምም። እኛ የጀመርንበት እናውቃለን፣ የምንደርስበት እናውቃለን። በሰዎች ንግግር የሚሰናከል ሰው ማን? ሶስተኛው። አራተኛው በሰራው ስራ ሳይሆን በራሱ ውጤት ሳይሆን በሰዎች ስህተት አንደኛ መሆን የሚፈልግ ማለት ነው። ያው እኮ ነው፣ አንድ ደቂቃ ናት። ጧፉ ሊጠፋብን ነው አለ፣ ዝም እንበል ተብሏል አለ፣ ዝም አትሉም ወይ አለ። እኔ ጠበቅኩ ቃሌን። የአምስት ደቂቃ ጉዳይ ናት። በሰዎች ድካምና ስንፍና እሱ አንደኛ መሆን ይፈልጋል። እንደነዚህ አይነት challenge ኦች ሪፎርሙ አሉበት። ተፈጥሮ ሕግ የማይቋቋሙ አሉ። ነገሮች በስምምነትና በሕግ ያሉ ብቻ የሚያዩ ውጤት የማያዩ ሰዎች አሉ።
በሰዎች ድካምና ስህተት በቃኝ የሚሉ ሰዎች አሉ። ምን አቃጠለ የሚሉ ሰዎች አሉ። አንዳንዶች ሲደክሙ ደግሞ ሳይሰሩ በእነዚያ ድካም የተሻሉ መስለው የሚቀርቡ ሰዎች ደግሞ አሉ። ይሄ ስራ ይፈልጋል። ሪፎርማችን ከዚህ አንጻር ለማመን የሚከብዱ ውጤቶች እያመጣ ነው። ለማመን የሚከብዱ፣ ለእናንተ አይደለም፣ ለእኔ ለራሴ የፈጣሪን ቸርነት፣ ደግነት የመከናወን ultimate ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው። እዛ YouTube እና ፌስቡክ የሚያወራውን አይደለም እላችሁ፣ መሬት ላይ ያለውን ነግራችሁ። አንድ መንገድ እዚህ እዛ፣ መንገድ እዚህ እዛ ብላችኋል። ግን ጥቅሉን ላንሳ። በኢትዮጵያ ውስጥ ከሪፎርም በፊት የመንገድ አውታር 127,000 ኪሎ ሜትር ነበር። ይሄ የገጠር መንገድ ክልሎች የሚሰሩትን፣ የከተማ መስተዳድር የሚሰራውን፣ ፌዴራል የሚሰራውን በድምሩ ማለት ነው። ኔትወርኩ 127,000 ነው። ከሪፎርም በኋላ 165,000 ደርሷል። ነገር ግን 165,000 ደርሷል ሲባል ቀድሞ የሚቆጠር መሬት፣ አስፋልት መንገድ የሚደገም አለ። 30 ዓመት፣ 40 ዓመት የሞላው አስፋልት፣ አስፋልት የሚባል የነበረ ግን የፈራረሰ፣ አሁን ደግሞ እንደ አዲስ የሚሰራም ሊኖር ይችላል። ለምሳሌ ከጅማ አጋሮ እንደሚሰራው ማለት ነው። ድሮም አስፋልት ነው፣ አሁንም አስፋልት የሚጠገነው የሚሰራው። በዛም ይቆጠራል፣ በዚህም ይቆጠራል። ነገር ግን የሚያስደነግጠው ነገር አጠቃላይ ኔትወርኩ ሳይሆን ERA የሚባለው Ethiopian Road Administration፣ ድሮ authority የነበረው፣